ሻሎም ሻሎም ቅዱሳን የጌታ ቤተሰቦች፣ የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አገልጋይ ስጦታ ደጉ እባላለሁ። የምኖረው በከምባታ ዞን ዱራሜ ከተማ ውስጥ ነው። የሚያገለግለውም በከምባታ ዞን ዱራሜ ከተማ ውስጥ ቁጥር 2 ሙሉ ወንጌል ቤተክርስቲያን ላይ ነው በአሁኑ ሰዓት እያገለገልኩ የሚገኘው እና በጣም ለሕይወቴ አስጊ የሆነውን ጉዳይ ነው ይዤ የመጣሁት። በየቀኑ የግድያ ሙከራዎች እየተደረጉብኝ ነው። ስለዚህ ይሄን ቪዲዮ share እና copy link እያደረጋችሁ፣ repost እያደረጋችሁ በከምባታ ዞን ውስጥ ለሚገኙ፣ በከምባታ ወረዳ ዱራሜ ከተማ ላይ ከተማ አስተዳደር ላይ ለሚገኙ ፖሊስ ጽሕፈት ቤት እንዲሁም ደግሞ ለከተማው አስተዳደር፣ ለከተማው ሕዝብ እንድታደርሱልኝ እፈልጋለሁ። ለምን አልቻልኩም፣ አልቻልኩም። 4 ዓመት ሙሉ በየቀኑ ሲያሳድዱኝ አልቻልኩም። እኔ 4 ዓመት ሙሉ በየቀኑ በመኪና፣ በቤት መኪና ሊገሉኝ ከኋላ ሲያባሩኝ አልቻልኩም። በሞቶር ሲያስገጩኝ አልቻልኩም። ዝም ብያለሁ። 4 ዓመት ሙሉ ዝም ብያለሁ። አንድ ቪዲዮ በዚህ case አልሰራውም። በዚህ ጉዳይ አንድ ቪዲዮ አልሰራውም። አሁን ግን share እያደረጋችሁ፣ repost እያደረጋችሁ፣ copy link እያደረጋችሁ ለሌሎች እንዲደርስ፣ በተለይ የከምባታ ልጆች፣ የዱራሜ ልጆች፣ በከምባታ ዞን ውስጥ ያላችሁ ልጆች ይሄን ጉዳይ ለሚመለከተው አካል አድርሱልኝ። እኔ ለህይወቴ እየሰጋው ነው። ለህይወቴ እየሰጋው ነው። ለህይወቴ እየሰጋው ነው። ትክክል ነው። አንድም ደፋር አገልጋይ እንዲህ ነው ብሎ የምናገር የሚሸቃቅጥ ነው እንጂ፣ አብሮ አብሮ ምነግድ ነው እንጂ፣ አብሮ ምላላስ ነው እንጂ እንደዚህ ፊት ለፊት ወጥቶ ህዝብን የሚመልስ አገልጋይ በከተማችን ላይ አልተነሳም። የተነሳውንም እየኮረኮማችሁ፣ የተነሳውንም በብር እየያዛችሁ፣ በምን እየያዛችሁ እየገደላችሁት፣ እያዳከማችሁት ነው። ነገር ግን ይሄ በእኔ ላይ አይደገምም፣ አይፈጸምም እያልኳችሁ ያለሁት በየቀኑ በየቀኑ ሰዎች እያዩ በጠራራ ፀሐይ 7 ሰዓት፣ 8 ሰዓት፣ 10 ሰዓት ባሉት ጊዜያት ላይ በጠራራ ፀሐይ በቤት መኪና እያሳደዱኝ፣ ሊገሉኝ ሊገጩኝ እየሞከሩ፣ እየሸሸው drainage ውስጥ እየገባው ከ drainage እያለፍኩ በሰው ግቢ ላይ እየተለጠፍኩ ነው። ሰው ሁሉ ጭንቅላቱን ገደሉት ሞታ እያለ ጭንቅላቱን እየያዘ በጠራራ ፀሐይ ህግ የለ። ህግ ስለሌለ ነው እንዲህ የሚደረገው። አማኝ ናቸው ደግሞ እንዲህ የሚያደርጉት እኮ። አማኝ የአማኝ ስም የያዙት ቀላቢዎች፣ ጅብ ቀላቢዎች፣ ዘንዶ ቀላቢዎች፣ እባብ ቀላቢዎች ናቸው እንዲህ እያሳደዱኝ ያለ። ስለዚህ ጆሬ አስፋልት ላይ ያለውኝ በራሴ ሞቶር ላይ ከኋላ ሰው ጭኜ ቁጭ ባልኩበት ከነ ሞቶሬ ለዱርዬዎች ብር ከፍሎ አስገጭቶኛል። እኔን የገጨኝ ነው ሆስፒታል የገባ። እኔን የገጨኝ ሞቶር ተሰባብሯል። እኔ እግዚአብሔር ጠብቆኝ ምንም አልሆንኩም። እግዚአብሔር ከእኔ ጋር ነው። ከዚህ ያለፈ ደግሞ ሮቦት ማውጫ ኮብልስቶን ላይ፣ ወደ ቁጥር 1 በሚወስደው ኮብልስቶን ላይ በየጊዜው በየጊዜው የግድያ ሙከራ እየተደረገብኝ ነው። በየጊዜው። ስለዚህ ይሄን account share እያደረጋችሁ፣ copy link እያደረጋችሁ፣ repost እያደረጋችሁ ለሚመለከተው አካል አድርሱልኝ። ነገ አንድም ነገር ቢሆን፣ አንድ ጨርቄ ብነካ፣ እኔ በጌታ ሆኜ መኖር ለእናንተ ጥቅም ነው። እድለኞች ናችሁ። ደግሞ እንዲህ የምታሳዱኝ ሰዎች እድለኞች ናችሁ። በፊት በነበርኩበት life ብኖር እንዲህ አትደፋፈሩኝም። ዱራሜ እንዲህ ትጠባችሁ ነበር። ኢትዮጵያ እንዲህ ትጠባችሁ ነበር። የከምባታ ዞን እንዲህ ይጠባችሁ ነበር። በፊት በነበርኩበት ማንነቴ ቢኖር። አሁን ወደ ጌታ ተመልሷል፣ ልቡ ተለውጧል። በቃ ምንም አያመጣም ነው ሀሳባችሁ። እረፉ፣ እረፉ፣ ስርዓት ያዙ። ወደ እግዚአብሔር ተመለስ። የምታደርገውን ክፋት፣ የምታደርገውን ጥንቆላ፣ የምታደርገውን አምልኮ ተውና ንስሐ ግባ።
ከፈለክ ንስሐ እገባለሁ ዳግም ይሄ ቃለ ሕይወት ላይም ሙሉ ወንጌል ላይም የትም የኖርክበትን 30 እና 20 ዓመት አልቆጥርም። እኔ ከእንደገና ጌታን የምትቀበልና ንስሐ የምትገባ ከሆነ እንደገና እግዚአብሔር የተወሰደብህን ምርኮ እንድመልስልህ እጸልያለሁ። እግዚአብሔር የመታይን ከእጅ ያጠፋውን ነገር እንድመልስልህ እጸልያለሁ፣ ንስሐ የምትገባ ከሆነ። ስለዚህ በየቀኑ በቤት መኪና የግድያ ሙከራ እየተደረገብኝ ነው። ወጥቼ መግባት አልቻልኩም። ለነገ እየሰጋሁ ይህን ቪዲዮ አሁን በሚወዳቸው ሰዎች እጅ ላይ አስቀምጣለሁ። ይህን ቪዲዮ በሚወዳቸው ሰዎች እጅ ላይ አስቀምጣለሁ። ነገ አደጋ ብደርስብኝ የታርጋ ቁጥሩን ይዣለሁ፣ ጽፌ ሰጥቻችኋለሁ። መኪናዬን፣ የመኪና ከለሬን፣ ማን እንደሆን ስሜን ሁሉም የከተማ ሕዝብ ስለሚያውቅ አንድ ሶስት ሰዎች አሉ ለግድያ እየሞከሩኝ ያሉት። ብታርፉ ትሻላላችሁ፣ ብታርፉ ይሻላችኋል፣ ብታርፉ ይሻላችኋል፣ ብታርፉ ይሻላችኋል። ወደ እግዚአብሔር እንመለሳለን ጸልይልኝ የምትሉ ከሆነ ከእጃችሁ የሄደው ነገር እንድመለስ እጸልያለሁ። እግዚአብሔር ምሕረት እንዲያደርጋችሁ ከእንደገና ጌታን እንድትቀበሉ እጸልያለሁ። ካልሆነ ከእናንተ ጋር አልለማመጥም፣ አልተባበራችሁም ነው የምለው። ስለዚህ ቅዱሳን እወዳችኋለሁ። በጣም ስለከበደኝ ነው። ለህይወቴ አስጊ የሆነ ነገር ነው። አስጊ የሆነ ለህይወቴ ጭንቅ የሆነ ጉዳይ ስለሆነ እኔ እንደ ኤልያስ የሚሸሽ እንዳልመስል፣ እንደ ኤልያስ አልሸሽም። ፊት ለፊት እጋፈጣለሁ። ምን እንደምታመጣ ያለው። ይህን ቪዲዮ ደግሞ የሰራሁት የዱራሜ ከተማ ፖሊስ ታውቃላችሁ፣ የዱራሜ ከተማ አብያታዎች ታውቃላችሁ፣ ቤተክርስቲያኖች ታውቃላችሁ፣ የዱራሜ ከተማ ህዝብ ታውቃላችሁ። ለዚህ ነው ቪዲዮ የሰራሁት። ስለዚህ ይሄን account ይሄን ቪዲዮ share እና copy link እያደረጋችሁ ቅዱሳን ለሌላ ለከምባታ ልጆች፣ ለከምባታ ቅዱሳን፣ ለኢትዮጵያ ህዝብ እንዲደርስ አድርጉልን። ጸጋ ይብዛላችሁ።